የቻለችው ድንግል ማርያም አይደለች? እሷን ለምኖ ያፈረ ማን አለ? በቃል ኪዳኗ ተማጽኖ ያፈረ ማን አለ? እስኪ እኔ በል ከመጸለይ ስትነግራት ከነበረብህ የህይወት እንክርዳድ ችግር ሊሆን ይችላል እንጂ ወላዲተ አምላክ እንኳን እኛን ቀርቶ ልጆቿን ቀርቶ በላይ ሰብን እኮ ያስማረች እኮ ነች። በላይ ሰብን ያስማረች በማኅፀኗ ሳለ በሐና አጠገብ እኮ ሙታን ማስነሳት እኮ የቻለች ነች ድንግል ማርያም። እኔ በጣም ይገርመኛል፣ በጣም ይገርመኛል። አሁን ኤልሳ የዛችን መበለት ሴት የሞተባትን ልጅ ከሙት አስነሳ ሲባል አንድ መናፍቅ እውነት ነው በብሉይ ኪዳን ተገልጿል ይባል። በሐና ማኅፀን ውስጥ እያለች ድንግል ማርያም ሙቱን አስነሳች ሲባል ይሄ አፈ ታሪክ ነው። በጣም ይገርመኛል። የዳዊት ልጅ ማረኝ እያለ ይጸልያል። እዚህ ዘመን ያለው ቀሳጢ መናፍቅ ፕሮቴስታንቱ ስትሰሙታላችሁ። የዳዊት ልጅ ወይ ማረኝ ይላል በመዝሙሩ። የዳዊት ልጅ ወይ እያለ የስብከት ማዕት ያንጎደጉድላል። የዳዊት ልጅ ወይ ማረኝ ብሎ ዳዊት እኮ የክርስቶስ አባቱ እኮ አይደለም፣ የዘራረጉ። የዳዊት ልጅ ማረኝ ብሎ ለመዘመር፣ የዳዊት ልጅ ማረኝ ብሎ ለመስበክ ያላፈረው መናፍቅ የድንግል ማርያም ልጅ ማረኝ ብሎ ለማለት ለምን አንደበቱን ይከነክነዋል? ለምን አንደበቱን ይዘዋል? ሰይጣን ሲጫወትበት ትውልድን አያችሁ። ከማህፀን ጀምሮ ሊቆራኝ ያልቻለው ቂም ያለበት ሰይጣን እሱ አቅቶ ተሸንፎ ነፍሳትን አሳልፎ ቢሰጥ እንኳን ክፉዎች ላይ ያደረ ዛሬ ድንግል ማርያም በእነሱ ላይ አድራ በረከት እንዳታገኝ ከፍቅሯ የራቁት በጣም ብዙዎች ናቸው። እግዚአብሔር አምላክ ከፍቅሯ ይመልሳቸው። በስዕለት ልጅ ሆና ለፈጣሪ የተሰጠች ፍጻሜው ግን ጸጋ ወሀብት የምንላት ፍጻሜው ግን በዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌላዊ በቅዱስ ዮሐንስ አማካኝነት ለዓለም ሁሉ እነኋት እናታችሁ ብሎ ከፈጣሪያችን ዘንድ ከልጇ ከወዳጇ ከኢየሱስ ክርስቶስ ባደራ ቃል በቀራንዮ መስቀል ስር ለእኛ የተሰጠችን እናት። እስኪ እነዚህ ሁለት ጥቅሶች እናንብብ። መዝሙረ ዳዊት መዝሙር 86 ቁጥር 5 አውጡልኝ። መዝሙረ ዳዊት መዝሙር 86 ቁጥር 5ን አውጡልኝ። መዝሙረ ዳዊት ይሄና መዝሙረ ዳዊት መዝሙር 85 መዝሙረ ዳዊት መዝሙር 85 መዝሙረ ዳዊት መዝሙር 85 መዝሙር 86 ቁጥር 5 ይቅርታ፣ መዝሙረ ዳዊት መዝሙር 86 86 5 86 5። አዎ እስኪ አውጡት። በዚያው ዮሐንስ ወንጌል ምዕራፍ 19 ቁጥር 25። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት። 87 ነው። 86 5 86 86 5። እሺ 86 5ን አውጣልኝ። ከእንደገና የዮሐንስ ወንጌል ምዕራፍ 19 ቁጥር 25ንም አውጣልኝ። 19 25 ዮሐንስ። በጣም ጥሩ። 19 25 ዮሐንስ። እሺ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሰረታት የተባለው ይሄ በቃ ለእመቤታችን የተነገረው ቃል ነው። ይሄው ቅድም ጸጋ ወሀብት ነች፣ ለእኛ የተሰጠች ነች። ሰው ሁሉ ምን ይላል? እናታችን ምን ይላል? ጽዮን በውስጧም ሰው ተወለደ፣ እርሱ ራሱ ልዑል። እኔ በጣም ይገርመኛል። ይሄን ስንናገር ጽዮን እኮ የተባለ ተራራ ነች እኮ እመቤታችን አይደለችም ብሎ የሚከራከሩ ድኩማን ሰዎች አሉ። እኔ በጣም ይገርመኛል። እንዴ እስኪ አሁን ይሄንን ቃል ይዩት። ሰው ሁሉ እናታችን ጽዮን ይላል ተራራን። እስኪ መልሱልኝ በእግዚአብሔር በእውነት ተራራን አሁን ማንም ሰው እናታችን ጽዮን ይለዋል ተራራን? አሁን ኪሊማንጃሮ የሚባል ተራራ አለ። ኪሊማንጃሮ እናታችን ብሎ የሚጠራው ሰው አለ? አለ? እንደዛ ብሎ የሚጠራው ሰው አለ? በዓለም ሰምታችሁ ታውቃላችሁ? ተራራን እናታችን እያለ የሚጠራው ሰው አለ? ሰምታችሁ ታውቃላችሁ? የመናፍቅ ችግሩ እንደዚህ ነው። ጎርፍ እንኳን ይዞት ቢመጣ Walk እያደረኩ መጣሁ ነው የሚለው። ጎፋ እያማታ መጣኝ አይነት walk ሳደርግ ወደ እናንተ ሰፈር መጣሁ ነው የሚለው። አያምኑም። በቃ እናታችን ጽዮን የተባለው ተራራ ነው፣ ከተማ ነው ይሉናል። እሺ ተራራን እናታችን ብለን እንጠራዋለን። እሺ ተውት። በተራራ ደግሞ በውስጡ ሰው ይወለዳል። እኔ እኮ በጣም የሚገርመኝ እኮ ምን አይነት ድንቁ እንዴት ሰይጣን እንደሚጫወትብን በእውነት። በውስጧ ሰው ተወለደ አለ። በተራራ ሰው ይወለዳል? ወንድም እህቶቼ እስኪ እውነት እውነቱን እንነጋገር። ከዚያስ ምን አለ? በውስጧም ሰው ተወለደ አለ። ማን? ኢየሱስ ክርስቶስ ፍጹም ሰው የሆነ አምላክ። እርሱ ራሱ ልዑል ምን አላት? መሰረታት፣ መሰረታት፣ የጠበቃት ከመርገመ ኃጢአት በሷ ለማደር መሰረቷ የሆነ። እሺ ዮሐንስ ወንጌል ምዕራፍ 19 ነው ያለው፣ 19:25። ጭፍሮችም እንዲህ አደረጉ። ተመልከቱ እንዴት እናት ሆና እንደተሰጠችን። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም መግደላዊት ማርያም ቆሞ ነበር። እሺ ከዚያስ ቆሞ ነበር። ኢየሱስም እናቱን ይወድ የነበረውን ምንድን ነው የሚለው ቃል? እስኪ እዩት። በእውነት ይህንን ቃል አስተውሉት። ጨርሰናል፣ ብዙ አልቆይም፣ አይዟችሁ። ኢየሱስም እናቱን ይወድ የነበረው፣ ይሄ ቃል በጣም ይደንቀኛል። እኔ ኢየሱስም እናቱን ይወድ የነበረውን ደቀ መዝሙር፣ ማንን ይወድ? እናቱን። ይኸውልህ ድንግል ማርያም የምትሰጥ እግዚአብሔር ወልድ ኢየሱስ ክርስቶስ የድንግል ማርያምን ፍቅር በልብህ ጣዕምን በአንደበት እንዲያሳድርብህ እሷን ለወደዱት ነው ይሄንን የሚያደርገው። እሷን ለወደዱ ፍቅሯን በልባችን ጣዕሟን በአንደበታችን ያሳድርባቸዋል። ቃሉ የሚለው ይህንን ነው። ኢየሱስም እናቱን ይወድ የነበረው ደቀ መዝሙር በአጠገቡ ቆሞ ባየው ጊዜ፣ እንዴ በጣም እኮ የሚገርም እኮ ነው። ኢየሱስም እናቱን ይወድ የነበረውን ደቀ መዝሙር በአጠገቡ ቆሞ ባየው ጊዜ፣ አያችሁ፣ ድንግል ማርያምን እንኳን በአደራ ለዮሐንስ የሰጠበት ምክንያት ዮሐንስ ድንግል ማርያምን ይወድ ስለነበረ ነው። ወንድሜ እንደ ዮሐንስ መሆን ይገባሃል። ድንግል ማርያምን ጸጋዋን፣ በረከቷን፣ ቃል ኪዳኗን ሁሉ አማላጅነቷን ለማግኘት እንደ ዮሐንስ ትሆን ዘንድ ግድ ነው። እንዲህ እንዴት ይሆናል ታዲያ? እርሷን ሳትወድ ቃል ኪዳኗ እንዴት አንተ ላይ ይመጣል? ሩሩህነቷ፣ አዛኝነቷ መርሃ መንግሥተ ሰማያት ሆኖ ኃጢአታችንን ያስማረች ወደ መንግስቱ ለመግባት ድንግል ማርያምን መውደድ ይጠበቅብሃል። አታማልድም እንደኛ ሰው ነች እያልክ የምትመጻደቅ ሰው ከዮሐንስ እሷን መውደድ ተማረ። ንጽሕት መሆኗን ተወዳጅ መሆኗን ከዮሐንስ ትምህርት ውሰድ ወንድሜ። ኢየሱስም እናቱን ይወድ የነበረውን ደቀ መዝሙር በአጠገቡ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ምን አላት? እነሆ ልጅሽ፣ እነሆ ልጅሽ አላት። ዮሐንስን ወልዳለች እንዴ እሷ? ኦርቶዶክሳውያን አልወለደችም። የጌታችን እናት ነች። ነገር ግን ከዚህ በኋላ ልጇ ሆኖ የሚቀጥለው ማን ነው? ዮሐንስ። ለዚህ እኮ ነው እኛ ልጆቿ ነን የምንለው። እንዴ ልጆቿ ነን እኮ የምንለው ለዚህ እኮ ነው። አንቺ ሴት እነሆ ልጅሽ አላት። እኛስ እነሆ ልጆችሽ። ወለደችና በምልጃዋ ወለደችና እመብዙኃን ሆና የሁላችን እናት ሆና ወለደችና ነውራችንን ኃጢአታችንን በደላችንን ሳትመለከት በእግዚአብሔር ፊት አቁራሪተ መዓት ምሕረትን የምታሰጥ ልጆቿ ሆና በምሕረት ቃል ኪዳኗ እንደ ዮሐንስ ልጆቿ ሆን እነሆ ልጅሽ አለ። ከዚያስ ከዚህም በኋላ ደቀ መዝሙሩን ደግሞ ምን አለ?
እነኋት አለው። ከዚያም ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ነው የሚለው። ይኸውላችሁ ወንድም እህቶቼ፣ በዚህ ምድር ላይ አንድ ሰው ሊሞት ሲል ምንድን ነው የሚለው? ሀብት ያለው ሰው፣ በጥቂቱ ምንም ያለው ሰው በሞትና በሕይወት መካከል እያጣጣረ እንደማይተርፍ ሲገባው ምን ይላል? ይናዘዛል። አይደለም? ኑዛዜ ይናዘዛል። ሀብቴን ካለ ለልጆቼ፣ ንብረቴን እንዲህ እንዲያድርጉልኝ፣ ይሄን ለገሌ ስጡልኝ፣ እንዲደረግልኝ፣ እንዲፈጸምልኝ ነው የሚለው ሰው በጣር ማት እያለ በሞትና በሕይወት መካከል የመጨረሻው ደቂቃ ላይ በጣር የሚናገረው ኑዛዜ ነው። ኢየሱስ ክርስቶስ ለእኔና ለእናንተ ምን ተናዘዘልን? በመጨረሻው ሰዓት ሀብት እንዳይሰጠን በዚህ ዓለም ሀብትን ሊሰጠን አልመጣም። አንድ ያለውን እንኳን ልብሱን እንኳን ቀደው ዕጣ ተጣጣሉበት፣ ልብሱን እንኳን እንዳያወርሰን። ታዲያ በዚያች በመጨረሻው ሰዓት ለእኔና ለእናንተ የተናዘዘልን ምንድን ነው? እነኋት እናታችሁ። የፍቅሩን ፍጻሜ አያችሁት? አንገቱን ዘንበል አድርጎ ተፈጸመ ከማለቱ በፊት፣ ነፍሱን ከስጋው በራሱ ፈቃድ ከመለየቱ በፊት የመጨረሻው ኑዛዜዋ እነኋት እናታችሁ ነው። እናትነቷን ከመድኃኔ ዓለም ከኢየሱስ ክርስቶስ በኑዛዜ የተቀበልነው። ፍቅሯ ያደረብን ለዚህ ነው። በደማችን ውስጥ ማርያም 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 የሚል ነገር አለባቸው ያለው ፈረንጅ ወዶ እኮ አይደለም፣ በመስቀል ስጦታችን ስላለች። በማህፀን ሆነን ማርያም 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 ሲሉ እናቶቻችን፣ ከእናታችን ማህፀን ስንወጣ የምንሰማው ስም ማርያም ነው። ሐዘንም ሲደርስብን ማርያም ሐዘን ልቦና ታቀልል ይባልላታል። ለምን? ማርያም የጭንቅን የሐዘንን ነገር ሁሉ ታቀላለች። ለምን? በቀራንዮ አደባባይ ላይ እሷ ልጇ ተሰቅሎ የተሰቃየችው ስቃይ ስቃይን የምታውቅ፣ በልጅነቱ ሄሮድስ እንዳይገልባት በግብፅ በረሃ በባዶ እግሮቿ እሷን ተከትላ መከራ የተቀበለች እናት ስለሆነች ጸጋ ወሀብት እንላታለን። በቀራንዮ መስቀል ስር የተሰጠችን ስለሆነች። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የድንግል ማርያምን ስም ጠርተው በረከት ካገኙት አባ ጊዮርጊስ ዘጋስጫ፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ ቅዱስ ደቅሲዮስ ከሌሎችም ደጋግ አባቶች ቅድም ከጠራናቸው እንደነሱ አባቶች ምስጋናዋ ምግብ ሆኖልን እንድንበላው፣ መጠጥ ሆኖልን እንድንጠጣው፣ ልብስ ሆኖ እንድንለብሰው፣ በእኛ ላይ ጸጋ ሆኖ አድሮ 30 60 100 ያማረ ፍሬ እንድናፈራበት እግዚአብሔር አምላክ ይርዳን። የድንግል ማርያምን ፍቅሯን በልባችን ጣዕሟን በአንደበታችን ያሳድርብን። ነገረ ማርያም ተከታታይ ትምህርት ነው። በሰኞ ደግሞ በሚኖረን መርሃ ግብራችን የእመቤታችን የትውልድ ሐረግ እስከ ልደቷ እንመለከታለን። ከዚያም በኋላ እመቤታችን ለዮሴፍ የታጨችው ምክንያቱ ምንድን ነው? በእውነት ለዮሴፍ የታጨችው ለምንድን ነው? ከዳዊት ዘር ነው። ከክርስቶስ ዮሴፍ የዳዊት ልጅ ተብሎ እንዲቆጠር ሆኗል። ሴት ልጅ እናትና ጠባቂ ያስፈልጋታል። በእጮኝነት ስም እንዲጠብቃት ለዮሴፍ ታጨች። ከሰው ዘር ከሰው ወገን መሆኗ እንዲታወቅ ከሰማይ የመጣች ኃይል ናት እንዳይሉ በቱም ድንግልና እሱን እንደወለደችው እሷን በሩካቤ እንደተገኘች ይሄንን ምስጢር እያደረግን ለዮሴፍ የታጨችበት ምክንያት የቤተክርስቲያናችንን ትምህርት በስፋት እንማራለን። እግዚአብሔር አምላክ በቸርነት በረድኤት ጥበቡን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁን። ያስተማረን የመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ክቡር አባታችን እንደምን አመሹ?
እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰላም ዋላችሁ።
እግዚአብሔር ይመስገን አባታችን ደህና አመሹ።
በእግዚአብሔር ሰላም፣ እግዚአብሔር ይመስገን። ቃለ ሕይወት ያሰማልን።
አሜን አሜን። አባታችን
ቃለ ሕይወት ያሰማልን። የአገልግሎት ዘመኖትን መድኃኔዓለም ይባርክልን፣ ይጠብቀዎት መድኃኔዓለም በጸጋው ያኖረዎት።
አሜን። አሜን። አሜን።
የእመቤታችን ምልጃ የእመቤታችን በረከት ጣዕሟና ፍቅሯን በአማኞች ላይ ያኖርልን።
አሜን። አሜን።
እግዚአብሔር ይስጥልን።
አሜን። አሜን። እኛ ያጠመምነውን አቅንተው የጎደለውን ደግሞ ሞልተው አባታችን መልእክት ያስተላልፉልናል። ዘማሪያን ካላችሁ ዘምረን በጸሎት ነው የምንዘጋው። በጸሎት ነው የምንዘጋው። መዘምራን ካላችሁ ዘማሪያን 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 እንግዲህ አባታችን